ሰላም ወገኖቼ፣ እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። ዛሬም የግሪክ ፊደል ቆጠራ ትምህርታችንን እንቀጥላለን። ዛሬ ግን ፊደላትን በመጻፍ ልምምድ እናደርጋለን። ምክንያቱም ስንጽፍ የማስታወስ እና እንትን የማለት አቅማችን እያደገ ይሄዳል ማለት ነው። ያ ስላመንኩበት ዛሬ የት ቦታ ነው እናንተስ መጻፍ የምትችሉት፣ መጻፍ ልምምድ የምታረጉት? በአማርኛም ሆነ በአረበኛ በሌላም ቋንቋ መጻፍ የምትችሉበት አንድ ቦታ አለ። ያን አሳያችኋለሁ። ይሄም ይሄ ነው። ሌክሲሎጎስ ይባላል። ሌክሲ lexicon ነው፣ dictionary ነው። ሎጎስ ቃል ነው። ቃል ቃል ሎጎስ፣ ሆሎጎስ ብለን ተምረናል። ያ ማለት ነው። እነዚህ መጻፍ የምትፈልጉትን ፊደላት አሁን ለምሳሌ እዚህ አዲስ እኛ የተማርናቸው አልፋን ተምረናል። እችኛዋን ነጥብ ነጥብ ያለውን ኋላ እንማራለን ብያለሁ። በላይ ያሉት በሙሉ capital letter ኦች ናቸው። በዛው መለማመድ ትችላላችሁ፣ ግን ወደፊት እንማራለን። ግን ብዙውን ጊዜ በ90% የሚሆነው በ small letter ነው። ስም ሲሆን ወይም ደግሞ መጀመሪያ ሲሆን ወይም በጥቅስ ላይ ሲሆን ብቻ ካፒታል ብቻ ይጽፋል እንጂ ግሪክ በሙሉ በ small letter ነው። ስለዚህ በትንሹ ነው ማለት ነው። በትንሹ letter እንደዛ ነው። እንዴት ነው መጻፍ የምትችሉት? አሁን ለምሳሌ ይህን ተምረናል። አልፋ አልፋ መጣ፣ ቤታ ቤታ መጣ፣ ጋማ ጋማ መጣ፣ ዴልታ ዴልታ መጣ፣ ኢፕሲሎን ኢፕሲሎን መጣ። ነጥብ እንትን ያላቸውን አናባቢ ያላቸውን ስላልተማርን እናልፋቸዋለን። ኢፕሲሎን፣ ዜታ ዜታ፣ ኢታ ኤታ፣ ቴታ እያላችሁ እስከ መጨረሻው እነዚህንም መቀጠል ትችላላችሁ። በ small የተማራችኋቸውን ማድረግ ትችላላችሁ። አያችሁ፣ አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ እያልን እንቀጥላለን። ስለዚህ ይህን link ኡን ከ YouTube page ላይ ተውላችኋለሁ። Click ስታደርጉት ይሄ ሲመጣላችሁ ከዛ ሄዳችሁ የመጻፍ ልምምድ ማድረግ ትችላላችሁ። እንግዲህ እናንተ ፍላጎቱ ካላችሁ ሜዳውም ይሄው ፈረሱም ይሄው። እኔም አሁን ፊደል እንትኖች እናረጋለን። ፊደል ቆጠራ ማለት በግሪክ እጽፋለሁ ማለት ነው። የመጀመሪያው ማን ነው? አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ የት ናት? No, no, no፣ ዜታ ዜታ ዜታ፣ አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ ዜታ። ከዛ ማን ይቀጥላል? ኢታ፣ ነው፣ ቴታ ቴታ፣ ኢታ፣ ቴታ። ከቴታ ማን ይቀጥላል? ኢዮታ፣ ካፓ። ከካፓ ማን ይቀጥላል? ማን ማን? ላምዳ፣ ሙ ሙ ሙ። ከዛ ከሙ ማን ይቀጥላል? አብራ መጣ ጓደኛዋ ኑ። ከኑ ማን ይቀጥላል? ማን ነው ይሄ? ማን ነው ይሄ? ክሲ ክሲ ክሲ። ከክሲ ማን ይቀጥላል? ኦሜክሮን ኦሚክሮን ኦሚክሮን ኦሚክሮን። ከሚክሮን ኦሚክሮን ማን ይቀጥላል? ፒ። ከፒ ማን ይቀጥላል? ማን ነው ከፒ ቀጥሎ የሚመጣው? ምን አይነት እንትን አለው? No, no, no፣ ሮ ሮ። ከሮ ማን ይመጣል? ሲግማ ወይም ደግሞ no, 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 no፣ ሲግማ ትንሿን ሲግማ ለመጻፍ ነው። አላጽፈኝ አለ፣ እንትኑ ይቀየርብኛል። ትንሿ ሲግማ ያችን ታውቋታላችሁ አይደል? ሲግማ፣ ሲግማ ትንሽ አለ፣ ትልቅና ትንሽ ያለው ሲግማ። ታው፣ ከታው ቀጥሎ የሚመጣው ማን ነው? ታው። ኡፕሲሎን፣ ኡፕሲሎን፣ ኡፕሲሎን። ከኡፕሲሎን ቀጥሎ የሚመጣው ማን ነው? ፊ። F ን እናንተ ፊ፣ ፊ፣ ፊ። ከፊ ቀጥሎ የሚመጣው ማን ነው? ክሲ። ከክሲ ቀጥሎ የሚመጣው ማን ነው? ፕሲ። No, no. ፕሲ፣ ፕሲ፣ ፕሲ። ሶስት እንትን ያላት፣ ጦር እንትን ያላት ፕሲ። የመጨረሻው ማን ነው? ኦሜጋ፣ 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 ኦሜጋ። Okay። አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ mu፣ ኑ፣ ክሲ፣ ኦሚክሮን፣ ፒ፣ ሮ፣ ሲግማ፣ ታው፣ ኡፕሲሎን፣ ፊ፣ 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 ኺ፣ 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 ኺ። የመጨረሻው ይሄ ማን ነው? ፕሲ፣ ፕሲ፣ ኦሜጋ። እነዚህ ናቸው ምች እንግዲህ የሚያስቸግሯችሁ። እነዚህን ደጋግማችሁ ደጋግማችሁ በሉ። እንትን ላድርገው ሲ ተለቅ ተለቅ። Okay, I think that's it. ተለቅ አድርጌላችኋለሁ። የዛሬ የምንማራቸው ሁለት ቃላቶች ማንና ማን ናቸው? Okay. ኦ ፓ ቲር ካይ ኢ ሚ ቲር። ὁ πατήρ, ὁ πατήρ καὶ ἡ μητήρ. Ὁ πατήρ καὶ ἡ μητήρ. አይ ኪ ልል እችላለሁ፣ ካይ ልል እችላለሁ። ምክንያቱም ሁለት በ modern እና ብዙውን ጊዜ አሁን የምናየው modern Greek ነው። የራስሚያን የሚባል የድሮ ደግሞ ካይ፣ ካይ እና ማለት ነው። ካይ እና ማለት ነው። ὁ πατήρ አባትና አባት፣ καὶ ἡ μητήρ፣ μητήρ። ፊደሎችን እንይ። ኦሜክሮን፣ ፒ፣ አልፋ፣ ታው፣ ኢታ፣ ሮ። ὁ πατήρ፣ ὁ πατήρ፣ ὁ አናባቢ፣ the። አሁን እንግሊዘኛ the አላር፣ the ብለን እንላለን። The father, the father and the mother እንላለናል። አናባቢ ማለት ነው። ያው የ article ይባላል። ὁ πατήρ አባት፣ ὁ πατήρ ምንድን ነው? አባት ነው። καὶ እና፣ ἡ μητήρ፣ ἡ μητήρ፣ ἡ μητήρ። μητήρ ምንድን ነው? እናት፣ አባትና እናት። Ὁ πατήρ καὶ ἡ μητήρ. Ὁ πατήρ καὶ ἡ μητήρ, καὶ ἡ μητήρ. Ὁ πατήρ καὶ ἡ μητήρ. Ὁ πατήρ καὶ ἡ μητήρ. አባትና እናት፣ እናት፣ አባትና እናት። እስኪ ይህንን አሁን አንድ እንሰማለን። ይህንን እንትን ሲል ሲነበብ።
Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτων. Τίμα τὸν πατέρα καὶ τὴν
Τίμα τὸν πατέρα καὶ τὸν μητέρα.
Μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτων. Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτων. Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτων.
Okay፣ እና አሁን እንትኑን ላሳያችሁ። የት ነው ይህን ዛሬ የተማርናቸው ቃላቶች ያሉ የሚገኙት? እዚህ ላይ ነው። ቲማ፣ ቲማ ማለት ምን ማለት ነው? ማክበር። ቲማ፣ ቲማ ማለት ማክበር። Τον πατέρα፣ πατέρ፣ πατέρα እንግዲህ ግሪክ እንደዚህ ነው። πατέρα አባት ነው። πατήρ ያልኩት ለብቻው nominative ይባላል። ይሄኛው ግን nominative ሳይሆን accusative ነው። ወደፊት እንማራለን። ምን ማለት ነው ይሄ? ለምንድን ነው inflection? ግሪክን የሚያከብደው inflect ስለሚያደርግ ይቀየራል፣ ትንሽ ይቀይራል፣ ትንሽ ለውጥ ያደርጋል። ያንን ነው የምንማረው። Τίμα τὸν πατέρα አባትህን፣ σου፣ σου ማለት ያንተን ማለት ነው። ያንተን። Τίμα τὸν πατέρα σου አባትህን አክብር። τίμα ማለት ማክበር ነው። ማክበር። ለምሳሌ ጢሞቴዎስ እንላለን አይደል? ጢሞቴዎስ ምን ማለት ነው? ጢሞቴዎስ honoring God፣ እግዚአብሔርን ማክበር። God values፣ ለእግዚአብሔር ታላቅ ክብርና ዋጋ መስጠት በሕይወታችን በኑሯችን። ጢሞቴዎስ ማለት ምን ማለት ነው? ጢሞቴዎስ፣ ጢሞቴዎስ፣ ጢሞቴዎስ ማለት እግዚአብሔርን ማክበር በኑሮ በሁለንተናው። እናቱ እንግዲህ እናቱ በጣም የእግዚአብሔር ሰው እንደሆነች ወደፊት ግሪክ ወስደን እናያለን። በጣም ደስ የምትል እናት፣ አያቱም ሴቶች፣ ወንዱ የለም ሴቶች ነው በሱ የክርስቲያን በጣም እንትን ያሉ ክርስቲያኖች እና ልጆቻቸውን በክብር የሚያሳድጉ ክርስቲያን ሴቶች ምሳሌ የሆነች የጢሞቴዎስ እናትና አያቱ ናቸው። አያቱና እናቱ መጽሐፍ እየገዙ ድሃ እንኳን ሆነው ልጃቸውን ያስተምሩት ነበር ጢሞቴዎስን። ጢሞቴዎስ። ስለዚህ ὁ πατὴρ καὶ ἡ μητήρ፣ ὁ πατὴρ καὶ ἡ μητήρ፣ አባትና እናት። እሺ፣ ወደዛው እንመለሳለን። Τίμα τὸν πατέρα σου አባትህን አክብር። Καὶ τὴν μητέρα፣ μητέρα እናትህንም አክብር። Τίμα τὸν πατέρα σου καὶ τὴν μητέρα σου. Καὶ ὁ κακολογῶν፣ κακό ማለት መጥፎ ማለት ነው። λόγον ማለት word፣ መጥፎ ቃል በእናትና በአባቱ ላይ የሚያደርግ ወይም የሚራገም πατέρα ἢ ወይም μητέρα θανάτῳ τελευτάτω ሞት ይገባዋል። እናትና አባቱን እንትን የሚል ምን ይላል? ሞት ይገባዋል። ስለዚህ πατήρ πατέρα፣ πατήρ πατέρα፣ ὁ πατήρ፣ ὁ πατήρ καὶ ἡ μητήρ። እንግዲህ πατέρα μητέρα፣ πατέρα μητέρα የሆነበት ለምንድን ነው? ወደፊት ስንማር እናየዋለን። እየጀመርን ነው። ነገር ግን πατήρ ማለት አባት ማለት ነው። μητήρ ማለት እናት ማለት ነው። Πατήρ μου የኔ አባት፣ καὶ μητήρ μου የኔ እናት። Μου፣ μου፣ μου። Okay። ስለዚህ ዛሬ የተማርነው ምንድን ነው? ፊደሎችን በመጻፍ እንትን ማለት ነው። አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዚታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሜክሮን፣ ፒ፣ ሮ፣ ሲግማ፣ ታው፣ ኡፕሲሎን፣ ፊ፣ ኺ፣ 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 ፕሲ፣ ኦሜጋ። ኦሜጋ የመጨረሻው ነው። ዛሬ ይህን ተምረናል። ሁለት ነገሮችን ተምረናል። ὁ πατήρ አባት ነው። Καὶ እና፣ ἡ μητήρ እናት። Ἡ μητήρ ይህ የወንድ ነው። ወንድ የሆኑ ነገሮችም ወይም ደግሞ ተባታይ ጾታን ስንጠቀም ὁ እንጠቀማለን። አነስታይ እንትን ደግሞ article የምንጠቀመው ἡ ነው። Ὁ πατὴρ καὶ ἡ μήτηρ ነው። እና እንደገና ላሰማችሁና ጨርሳለሁ ማለት ነው። የእንትኑን
Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτου. Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα θανάτου. Τίμα τὸν πατέρα καὶ τὴν μητέρα. Καὶ ὁ κακολογῶν πατέρα ἢ μητέρα.
Τίμα τὸν πατέρα καὶ τὸν μητέρα። እናትና አባትህን አክብር ነው። እናትና አባትህን ምን አድርግ? አክብር። ይሄ ነው የዛሬ ትምህርታችን። እንግዲህ ከከበዳችሁ ደግማችሁ ደግማችሁ በሉት ባካችሁ፣ ባካችሁ፣ ባካችሁ። ደህና ሁኑልኝ። የእግዚአብሔር ምሕረት፣ ቸርነት፣ የሥላሴ ጥበቃ ከእናንተ ጋር ይሁን። የእግዚአብሔር ማዳን፣ ምሕረት፣ ቸርነት፣ እውቀት፣ ጥበብ ከእናንተ ይብዛላችሁ። ደህና ሁኑ። Share አድርጉ። አቤት ቲክቶክ ምንም እኮ share የሚያደርግ የለም። Share አድርጉ ባካችሁ፣ like አድርጉ፣ share አድርጉ። ሌላው ይማር። ባትፈልጉ እንኳን ሌላ ለሚማር እንትን በሉ፣ ስጡ። አገልግሎት ነው ይህም። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን። Bye.